ሰላም፣ እንዴት አላችሁ? ፊሊሞን ሀብታሙ ነኝ። ከ3 ቀን በፊት በተምሳሌት ዩቲዩብ ላይ አንድ ቪዲዮ ለቀን ነበር። ያው ታሪኩን ለማስታወስ ያክል አንድ ሰው ለመሞት የቀረህ አንድ ወር ነው የቀረህ ተብሎ፣ እናም በዚህ ምክንያት እናቱ የታመመችበት ሰው እሷን ለማዳን ደግሞ ያልቻለበትን ምክንያት ነበር ስዘረዝር የነበረው። ይህ ገጸ ባህሪ እውነተኛ ታሪክ ላይ የተመሰረተ ታሪክ ነው። ልክ እኔ እንደ ሙያዬ እንደ ተዋናይነቴ የእሱን ገጸ ባህሪ ነው ተውኜ ለእናንተ ያቀረብኩላችሁ። ያው
ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ። ሀገራችንን ኢትዮጵያን ጽኑ ሰላም ያድርግልን። ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እስካሁንም ቤተሰብ ሆናችሁ ስለምታበረታቱኝ ከልብ አድርጌ አመሰግናለሁ። ዛሬ እንግዲህ ይህንን ወጣት ይዤላችሁ የመጣሁትኝ ከተምሳሌት ሚዲያ ላይ ነው። ከ3 ቀን በፊት ይሄ ልጅ እንግዲህ ለመሞት አንድ ወር ነው የቀረኝ ብሎ ቪዲዮ ሰርቶ ተምሳሌት ላይ ተለቆ ነበር እና ትወና በመሆኑ በጣም ግማሽ ጎኑ አናዶኛል፣ ግማሽ ጎኑ ደስ ብሎኛል ማለት ነው። ደስ ያለኝ ምክንያት ምንድን ነው? የልጁ ሕይወት በጣም አዝኜበት ነበረ። በጣም አልቅሼ ነበር እውነት ለመናገር ቪዲዮን ሳየው እና comment ም ሁላ ወደ ጸበል ልውሰድህ እውነት ብየዋለሁ። በቃ ከጎን ሆነን የምናግዝህን ነገር እናግዝህ ብየዋለሁ እና በሰዎች ዘንድ ተስፋችን ቢሟጠጥም በእግዚአብሔር ዘንድ ተስፋ ይኖራል እና እድሜ መቀጠልም ሆነ መስጠት የሚችለው ፈጣሪ ስለሆነ ዶክተር ስላላ አትሞትም በሚል ብዙዎቻችን comment ሰጥተነዋል። ብዙዎቻችን አብረን አልቅሰናል። ብዙዎቻችን ደግሞ እንርዳው አድራሻ አስቀምጡልን ብለን comment ላይ አስቀምጠን ነበረ። ግን በማግስቱ ግን comment ኡ ተዘግቷል ማለት ነው። ተምሳሌትም ለእናንተ ቅሬታ ምንድን ነው? ሰዎች በብዙ ምክንያት ተጨንቀው ባሉበት ሰዓት ትወና እያላችሁ አምጥታችሁ ህዝብን ማስጨነቅ ለእኔ ተገቢ ሆኖ አልታየኝም ማለት ነው። እና ይህ ነገር ለእናንተ ለቻናሉ እንዲስተካከል መልእክት አለኝ ማለት ነው። ይህ ልጅ ደግሞ መስራትህን አይደለም በጣም ተውነኸዋል፣ ግን በራስህ ህይወት ላይ ያን ያህል ለሰዎች ተደራሽ የሚሆን ነገር መስራት አልነበረብም። በዛ ቪዲዮ መቋጨት ትችሉ ነበረ። ትወናም ከሆነ የሌላም ሰው ታሪክ ከሆነ ሰዎችን ከማስጨነቅ ጭራሽ comment ዘግታችሁ በቃ የሆነ መንፈሳችን የባሰ እንድንጨነቅ ከማድረግ ይልቅ እውነቱን ተናግራችሁ ይሄ ትወና ነው ብለህ መፈጸም ትችል ነበር ያን ቪዲዮ ማለት ነው። እና አንዳንድ ጊዜ ለቪዲዮ ብለን የምንሰራቸው ነገሮች የሰዎችን ህይወት የሰዎችን ጭንቀት ይጨምራሉ እና ብዙ ጭንቀቶች አሉብን በዚህ ሰዓት የሚያስጨንቁና ድጋሚ ደግሞ የእናንተን ተውኔት እየሰማን ትወና እየሰማን መንፈሳችንን ስሜታችንን ማስጨነቅ አንፈልግም እና ይሄ ነገር ባይደገም ብዬ አስባለሁኝ። ስለዚህ ብዙዎች አሁንም ወንድማችን ለመሞት አንድ ወር ነው የቀረው እያላችሁ ቪዲዮ የምትሰሩ ልጆች ስላየውኝ ለእናንተም መቋጫ እንዲሆናችሁ ነው። ይሄ ልጅ አይደለም ባጭሩ የታመመው፣ ታሪኩም ልጁ ለቪዲዮ ላለመቀረጽ ፈልጎ ነው አለ እንጂ እኔ አላሳመነኝም። ምክንያቱም አንድ ሰው ድጋፍ እንዲደረግለት ይሄን ያህል ችግር ደርሶበት ድጋፍ እንዲደረግለት የማይፈልግ ሰው የለም። ካሜራ ላይ መውጣት ስለማይፈልግ ነው የሚባለው ነገር እኔን አያሳምነኝም። ይሄ የሚዲያ ውሸት ነው ወይም የኢትዮጵያ የሚዲያ ሽፋን ነው ብዬ ነው ለእኔ የማስበው። እና እባካችሁ በተቻላችሁ መጠን እኛ ብዙ የሚያስጨንቁን ነገሮች አሉ በዚህ ሰዓት እና እንዲህ አይነት ነገር ባታመጡብን። ሲቀጥል ደግሞ ሌሎች በእውነተኛ የተቸገሩ ሰዎችም ሰው እንዳያግዝ እያደረግን ነው የምንገኘው። አሁን ከዚህ በኋላ ማን ይታመናል? ወጥቶ ቢያለቅስ ሁሉም ድራማ እያለ ነው፣ ሁሉም ትወና እያለ ነው የሚያሾፈው። እና በተቻላችሁ መጠን የሌሎችን ሰዎች ሞራልን መጠበቅ የሚባል ነገር አለ። እናንተ ለጊዜው view ነው ያያችሁት፣ ግን የብዙዎች ልብ በዚህ ቪዲዮ ተሰብሯል። እና እባካችሁን የምትሰሩትን ነገር አስተውሉ ማለት ነው። Comment መስራት፣ መዝጋት፣ ቪዲዮ ማጥፋት መፍትሄ አይሆንም። መጀመሪያ የማይጸጽተንን ነገር መስራት ነው። ከዛም በኋላ ግን ቢያንስ ወሬ እንኳን ሆኖ ሰዎቹን የማይጎዳ ነገር ማውራት መስራት ይቻላል እና ቪዲዮን ብታጠፉት ለእኛ ምንም አይጠቅመንም፣ ስንት ቀን ሙሉ ተጨንቀንበት ማለት ነው። ስለዚህ ባካችሁን ሁላችንም ማስተዋልና ልብ ይስጠን እያልኩኝ ወደ ቀጣይ ቪዲዮ ሄዳለሁ። አብራችሁን ቆዩ። ስትቆዩ ግን like እና share subscribe አትርሱ በመካከል ማለት ነው። ወዳችኋለሁ። ወደ ቀጣይ ቪዲዮዋችን ስንሄድ ደግሞ እዚህ ጋር የምናውቃት ፋና ላምሮት ላይ በባለፈው ውድድር ተወዳድራ አንደኛ የወጣች አርቲስት የዓለም ወርቅ የተባለችን ወጣት ይመለከታል ማለት ነው። እንግዲህ የዓለም ወርቅ የምትታወቀው የጎንደር ልጅ ሆና እንደዚህ አለባበሷ እያማረ እየፈካ ነበረ። ከውድድር በኋላ እንግዲህ የተለያዩ ዝናዎች ሲመጡ ነገሮች የመቀያየር ነገር እየታዩ ይገኛሉ። በፌስቡክ በጣም ተቃውሞ ደርሶባታል ማለት ነው።
ተቃውሞዋ ምን መሰላችሁ? ልብሷን፣ አለባበሷን፣ አዲስ ዓመት የተቀበለችበትን ነገር በጣም ኢትዮጵያንም ሆነ ባህላችንን ማንነታችንንም የማይወክል ሆኖ ስላዩት አድናቂዎቿ፣ ወዳዶቿ በሙሉ ይህን ተቃውሞ አንስተውባታል ማለት ነው። Comment ኡ ላይ እንዳየሁትኝ በጣም በጣም ያስተምርሻል ብዬ አስባለሁ የዓለም ወርቅ ማለት ነው። ብዙውን ጊዜ ሰዎች ትንሽ ነገር ስናገኝ ቶሎ የሚቀየረው ባህሪያችን በጣም ያስገርመኛል እኔ ማለት ነው። አንዳንዴ ፈጣሪ የማይሰጠን ነገሮችን፣ ሁሉን የተመኘናቸውን የማያሳካልን ሲመስለኝ እንደዚህ ራሳችን እንዳንለውጥ፣ ወደ ማንነታችን እንዳንረሳ ይመስለኛል። እና አንቺ ደግሞ እግዚአብሔር ፈቅዶ ወዶ በሰዎች ላይ አድሮ ተወዳጅና ተመራጭ እንድትሆኝ አድርጎሻል በሙዚቃው ዓለም ማለት ነው። እንግዲህ ያንን ደግሞ በባህልሽ፣ በሀገርሽ፣ በማንነትሽ ነው ልታስተዋውቂ የሚገባው እንጂ ሕዝብን በሚያስቆጣ ወይም ኢትዮጵያን በማይወክል ነገር አይደለም ማለት ነው። ይህን ቪዲዮ፣ ይህን ፎቶ፣ ይህን የምታዩትን ፎቶ ነው እንግዲህ በአዲስ ዓመት ዕለት ፖስታ ሰዎችን አነጋጋሪና እንዲሁም ደግሞ በጣም ቁጣን የሰፈነበት comment እንዲጻፍላት በተመልካቾቿ ዘንድ እያደረጋት ማለት ነው። ሙሉን ማምጣት አልፈለግኩኝም፣ ምክንያቱም አለባበሱ እኛን ስለማይወክል፣ ከታች ያለው ማለት ነው ቀሚሱ እኛን ስለማይወክል ቆርጬ ነው እንደዚህ ያመጣኋት። ከወገቧ በላይ እንደምታዩት ታምራለች። ባለማህተብ ነች እና ከታች ያለውን ከፈለጋችሁ ፌስቡኳ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ከ comment ኦቹ ግን በጣም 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 ተገርሜያለሁ። ኢትዮጵያዊነትን የሚሸት comment ኦችን አይቻለሁ። ከስድብ የነጻ በጣም ምክርን የተላበሱ comment ኦችን ነው ያየሁት። ይሄ ደግሞ እንግዲህ ላንቺ ፍቅር ከመኖር የተነሳ አንቺን ስለሚወዱሽ፣ አንቺ እንዳትስቺ፣ ማንነትሽን ባህልሽን እንዳታልፊ ለማድረግ ያደረጉት ጥረት ነው ተመልካቾች። እና የተመልካቾችን ድምጽ ሰምተሽ comment ኣቸውን አንብበሽ ተለውጠሽ እንደ ቀድሞ እንደምትመጪ ተስፋ እናደርጋለን። የእውነት ለመናገር የባህል ልብስ በጣም ነው የሚያምርብሽ። ባህልሽን መስለሽ ነው መገኘት ያለብሽ። በተለይ ጎንደር ላይ በጣም የሚታወቁት በባህል አልባሳት የሚያምር፣ ከባህል አልባሳትም አልፎ የሚያምር፣ አይን ላይ የሚማርክ፣ በቃ ለሰውነታችን ተስማሚ የሆነ ልብስ ነው ለብሰው የሚመጡልን የምናየው። እና ባህልሽን ባህላችንን በደንብ በደንብ ማስተዋወቅ አለብሽ። ይሄ ኢትዮጵያዊነትን አይወክልም በአጠቃላይ ማለት ነው። እንግዲህ ይሄ ምክር ከሳምሪ ልዩ ነው። ምክሬን ወደሽ ተቀብለሽ አጋጣሚውን አይተሽ የምታዪው ቪዲዮን ካየሽው ደግሞ አንቺም ለእኔ ስህተትሽ ይሄ ነው ብለሽም comment ልትሰጪኝ ትችያለሽ ማለት ነው። ተመልካቾችንም እንደምታስደስቺ በሙሉ ልብ ተስፋ አደርጋለሁ ማለት ነው። የእነሱን ምክር ሰምተሽ በደንብ በሚያምር ሁኔታ እንግዲህ ለመስቀል እናይሻለን ብለን ተስፋ እናደርጋለን። ለምን comment ን ማንበብም ሆነ comment መጻፍ የሚጠቅመው ለዚህ ነው። ብዙን ጊዜ comment ጻፉልን ስንላችሁ ወደን አይደለም፣ ሰዎች ሲሳሳቱ comment ስለሚመልሰን ነው። ግን ከስድብ የነጻ ሲሆን ነው አንድን ሰው መቀየርም ሆነ መመለስ የሚቻለው። ያለበለዛ ግን ያ ሰው የበለጠ እንዲስትና የበለጠ አላስፈላጊ ቦታ ላይ እንዲደርስ ነው የምናደርገው። እና ሰዎችን ስናደንቅም በልክ፣ መዘርጠጥ ስንፈልግም በልክ ቢሆን ደስ ይለኛል። የሆነ ቀን ትክቡትና የሆነ ቀን ትንዱታላችሁ። ይሄ የሰዎች ባህሪ ነው። ያም ሰው ችግር አለበት። ምክንያቱም የሆነች ነገር ላይ ሲተላለፍ በፈጣሪ መሆኑን ይረሳና በራሱ መንገድ የተወጣ ይመስሏል ማለት ነው። እንግዲህ ቪዲዮን ከወደዳችሁት ለሌሎች እንዲደርስ like፣ share፣ subscribe በማድረግ ከጎኔ እንድትቆዩ፣ ከጎኔ እንድትቆሙ፣ ከጎኔ እንድትሆኑ በአክብሮት ጋብዛለሁ ማለት ነው። በሌላ በአዳዲስ መረጃዎች እስከምንገናኝ ሰላምና ቸር እንሰንብት። መልካም ጊዜ ይሁንላችኋለሁ። እወዳችኋለሁ። ቻው።